በነፃነት እየመረመረ የውሳኔ ሀሳብ የሚያቀርብ ስራ ክፍል እንዲያቋቁም ሕግ ያስገድዳል።
ትክክለኛ ሰነድ እንኳን ቢኖረው በወቅቱ አለማቅረብ።
በአዋጃችን አንቀጽ 54 መሰረት በ21 ቀናት ውስጥ ቅሬታውን በጽሁፍ ማቅረብ ይጠበቅበታል።
ከፍርድ ቤት ጋርም በተያያዘ ያለውን እንግልት ይቀንስልናል።
በመማር ማስተማር ላይ የተመሰረተ ማንነት ያለው ቀረቤታ ይፈጥራል።
የታክስ ሕጎቹ ማዕከል ያደረጉ ውሳኔዎች ይተላለፋሉ።
የኢትዮጵያ የገቢ ግብር ሕግ ዜጎች በራሳቸው ተነሳሽነት ግብራቸውን አሳውቀው እንዲከፍሉ ያበረታታል። ይሁንና አንዳንዶች ሕጉን ባለመረዳትም ሆነ በግዴለሽነት በወቅቱና በታማኝነት ሳያሳውቁ የሚቀሩበት ሁኔታ አለ። ይህ ደግሞ ለገቢ ግብሩ አሰባሰብና እድገት አሉታዊ ሚና አለው። ግብር የመሰብሰብ ስልጣን ያለው አካልም እነዚህ ጉዳዮች ሲያጋጥሙ የተለያዩ አሰራሮችን በመከተል የታክስ ውሳኔን ያስተላልፋል።
በታክስ ኦዲት በኩል የሚሰጡ የታክስ ውሳኔዎች ይኖራሉ። At the same time ደግሞ በምርመራ ክፍላችን በ investigation audit በኩል የሚሰጡ ውሳኔዎች ይኖራሉ። እንዲሁም በመደበኛ የታክስ ማስታወቅና የታክስ ስሌት ጋር በተያያዘ በታክስ ማስታወቅ ስራ ክፍሎች በኩል የሚሰጡ ውሳኔዎች ይኖራሉ፣ የተመላሽ ውሳኔን ጨምሮ። እነዚህ በአይነታቸው አሁን የገለጽኳቸው ውሳኔዎች አስቀድሞ በተቋሙ በግብር አጣጣል አሰራር ስርዓትና በተቋሙ አስቀድሞ በተሰራ የመረጃ ማደራጀት ስራ ግብር ከፋዮችን በስጋት ደረጃቸው አነስተኛ፣ መካከለኛና ከፍተኛ ደረጃ ያላቸው የስጋት ደረጃዎችን ይጥላል። በዚህ መሰረት ለየስራ ክፍሎቹ በተጣለው ስጋት መሰረት ለኦዲት የሚተላለፉ ማህደራት ኦዲት ተደርገው ውሳኔዎች ይተላለፋሉ ማለት ነው። በመደበኛነት በታክስ ማሳወቂያ ጊዜዎችም ግብር ከፋዮች ታክሳቸውን በሚያሳውቁበት ሰዓት ላይ በዛ ማሳወቂያ ላይ ባሳወቁትና በሕጉ በሚጠበቅባቸው መካከልም ልዩነት የሚኖር ከሆነ በ assessment ክፍሉ በታክስ ማስታወቅ ስር በዛም በኩል የሚሰጡ የታክስ ስሌት ውሳኔዎች ይኖራሉ።
የግብር ሰብሳቢው ባለስልጣን ግዴታቸውን በሚገባ በማይወጡ ግብር ከፋዮች ላይ ሕጉን ተከትሎ በሚወስነው ውሳኔ ላይ አልፎ አልፎ ቅሬታዎች ይፈጠራሉ። በግብር ከፋዩ ዘንድ የታክስ ውሳኔ ቅሬታ ምንጭ ናቸው ተብለው የተለዩ ተግባራት አሉ።
ቅሬታ ምንጮች የሚሆኑ ሁለት ናቸው። አንደኛ ግብር ከፋዩ በሕጉ መሰረት ቀድሞ ትክክለኛ ኢኮኖሚ ያመነጨውን ገቢ ለእኛ ቢያሳውቅ የሕግ ተገዥነቱ ከፍተኛ ስለሚሆን በዛ ልክ ተጨማሪ penalty ወለድን ሊከፍል አይችልም ማለት ነው። ከዛ አንጻር ያ ክፍተት ይገኛል። ሁለተኛ ደግሞ ትክክለኛ ሰነድ እንኳን ቢኖረው በወቅቱ አለማቅረብ፣ ያ ኦዲት ፕላን አለው፣ ቀን አለው፣ በተፈቀደለት የጊዜ ገደብ ውስጥ አስፈላጊውን ማስረጃዎች አለማቅረቦች አሉ። ከዛ አንጻር እነዚህ አሁን በትልቁ ምንጮች ናቸው ማለት ነው።
አዋጃችን በመሰረቱ አንድ ግብር ከፋይ፣ መዝገብ የሚይዝ ግብር ከፋይ የራሱን ታክስ አስልቶ በተቀመጠው የጊዜ ሰሌዳ አሳውቆ መክፈል ይጠበቅበታል። ስለሆነም አሳውቆ ከከፈለ በኋላ አዋጃችን የራስ ታክስ ስሌትን ካቀረበ በኋላ በተቋሙ በተቀመጡ የመምረጫ መስፈርቶች ኦዲት ሊደረግ ይችላል። ሂሳብ መዝገቡ የራሱን ያቀረበው የታክስ ስሌት በዚህ ጊዜ ምንድነው ኦዲት ሲደረግ ሰነዶቹ ቀርበው ያልተከፈሉ ግብርና ታክስ ሊወሰን ይችላል። በዛ ግብርና ታክስ በመወሰኑ ደግሞ ግብር ከፋዩ ካልተስማማ ምንድን ነው የሚሆነው? የቅሬታ መነሻ ይሆናል ማለት ነው። ያ ቅሬታ ነው እንግዲህ የታክስ ውሳኔ ቅሬታ የምንለው ማለት ነው።
የገቢዎች ሚኒስቴር በታክስ ውሳኔ ቅር የሚሰኙ ግብር ከፋዮች ፍትሐዊ በሆነ መልኩ ቅሬታቸውን የሚያስተናግድበት ገለልተኛ በሆኑ አካላት የሚዳኝ የታክስ ውሳኔ ቅሬታ ሰሚ ጽሕፈት ቤት በአዋጅ በማቋቋም የግብር ከፋዩን ቅሬታ ያስተናግዳል።
ከ2009 በጀት ዓመት ወዲህ የገቢዎች ሚኒስቴር በታክስ አስተዳደር አዋጁ መሰረት የታክስ ከፋዮችን የታክስ ውሳኔ ቅሬታ የሚመረምር ስራ ክፍል በቋሚነት እንዲያደራጅ የታክስ አስተዳደር አዋጁ በቋሚነት የሚደራጅ ስራ ክፍል መኖር እንዳለበት ይደነግጋል። በዚህም መሰረት በሁሉም የገቢዎች ሚኒስቴር ስር ባሉ ቅርንጫፍ ጽሕፈት ቤቶች ስር በቋሚነት የግብር ከፋይ የታክስ ከፋዮችን ቅሬታ እየተቀበለ እየመረመረ በነፃነት እየመረመረ የውሳኔ ሀሳብ የሚያቀርብ ስራ ክፍል እንዲያቋቁም ሕግ ያስገድዳል ማለት ነው። በዚህ መሰረት የጽሕፈት ቤቶቹ ሙያዊ ነፃነትና ገለልተኝነት አስቀድሜ እንደተናገርኩት በዚህ የታክስ አስተዳደር አዋጅ መሰረት የተጠበቀ ነው።
በሁሉም የገቢዎች ሚኒስቴር ቅርንጫፍ ጽሕፈት ቤቶች የተቋቋመው የታክስ ውሳኔ ቅሬታ ሰሚ ጽሕፈት ቤት ከተለያዩ የስራ ክፍሎች የተውጣጡ ባለሙያዎችን ቅሬታውን በገለልተኝነት ማጣራት እንዲችሉ አካቷል።
የተለያየ profession ያለው ነው። ከታክስ ውሳኔ ጋር ተያይዞ ያለ ባለሙያ አለ። ከሕግ ጋር ተያይዞ ያለ ባለሙያ አለ። ከኦዲት ውሳኔውም ጋር ተያይዞ ያለ ባለሙያ አለ። ስለዚህ በሁሉም aspect ቅሬታቸውን ተመልክቶ ውሳኔ የሚሰጥበት ሂደት ነው ያለው።
በተለይ ከሙያ ስብጥር አንጻር የሕግ ባለሙያዎች፣ የሂሳብ አካውንታንቶች እንዲሁም በታክስ ላይ ትምህርት ያላቸውን ሙያዊ ስብጥራቸው በተጠበቀ መንገድ እዚህ ስራ ላይ የሚሰማሩ ባለሙያዎችን ከስራ ልምዳቸው አንስቶ በሙያቸው የተመሰከረላቸው የስነ ምግባር ሁኔታቸውን በተለየ ሁኔታ ጥንቃቄ ተደርጎበት አስፈላጊው ማጣራት ተደርጎ ለዚህ ስራ በኃላፊዎች የሚመዱበት ሁኔታ ነው ያለው። ይህን ስናይ እንግዲህ ለዚህ ስራ እንደ ሀገርም እንደ ተቋምም የተሰጠውን ትኩረት ያሳያል።
በፌዴራል የታክስ አስተዳደር አዋጅ 983/2008 አንቀጽ 54 መሰረት በታክስ ውሳኔ ቅር የተሰኘ የታክስ ከፋይ የውሳኔው ማስታወቂያ በደረሰው በ21 ቀናት ውስጥ በውሳኔው ላይ የቅሬታ ማስታወቂያ ለባለስልጣኑ በጽሑፍ ማቅረብ እንደሚችል ይደነግጋል።
እንግዲህ የታክስ ውሳኔ ቅሬታ ለማቅረብ መጀመሪያ የቅሬታ የሚያቀርብ ሰው ውሳኔዎቹን የተወሰኑትን ውሳኔዎች መውሰድ አለበት። ከወሰደ በኋላ ያንን ውሳኔ በወሰደ በማግስቱ ጀምሮ በአዋጃችን አንቀጽ 54 መሰረት በ21 ቀናት ውስጥ ቅሬታውን በጽሁፍ ማቅረብ ይጠበቅበታል። በጽሁፍ ሲያቀርብ ደግሞ ቅሬታው ምንድን ነው? ማስረጃዎችን፣ የተቃወመበትን ምክንያት፣ ለዚህ ደግሞ የህግ መሰረቱን ዝርዝሩን በጽሁፍ ካቀረበ በኋላ የንግድ ፈቃዱን፣ የተጨማሪ እሴት ታክስ ምዝገባውን፣ የታክስ ውሳኔዎችን አያይዞ ከማስረጃዎች ጋር በማስደገፍ ለቅሬታ ጽሕፈት ቤት ቅሬታውን ያቀርባል። ቅሬታ አጣሪ ጽሕፈት ቤቱ ጋር እንደቀረበ ይሄ
ውሳኔው ሲደርሰው ግብር ከፋዩ በዚህ ውሳኔ አላመንኩበትም ብሎ ያው በኦዲት ሂደት የነበረ ከሆነ በዛ ልክ ቅሬታ በ21 ቀን ውስጥ application ያስገባል። Letter ለጽህፈት ቤት ኃላፊው ቅሬታ ያስገባል። ከዛ በኋላ ቅሬታ ጽህፈት ቤቱ ምንድን ነው የሚያደርገው? ወደ ወሰነው ክፍል ይመልሳል ማለት ነው። ደብዳቤ ይጽፋል። ይሄንን ኦዲት የሰራችሁበትን አግባብ ማስረጃ እንድታቀርቡ ብሎ እና የቃል ክርክርም ስለሚያደርግ በቃል ክርክሩ ላይ የሚገኙትን ባለሙያዎችንም ጠቅሶ ይልክልናል። በተሰጠን ቀን ውስጥ የጽሁፍ ማብራሪያና ሰነዶች ተይዞ የቃል ክርክሩ ላይ ይካሄዳል ማለት ነው። ለዚህ ግብር ከፋዩ በራሱ የህግ አማካሪም ሊሆን ይችላል፣ የታክስ consultancy ሊሆን ይችላል፣ ራሱንም ጨምሮ ይመጣል። ለዚህ ያከራክራሉ።
ግብር ከፋዩ ከታክስ ውሳኔ ጋር በተያያዘ ያለውን ቅሬታ አገልግሎት በሚያገኝበት ቅርንጫፍ ጽሕፈት ቤት በሚገኝ የታክስ ውሳኔ ቅሬታ ሰሚ ጽሕፈት ቤት የሚጠበቁ መስፈርቶችን በማሟላት ማቅረብ ይኖርበታል።
እነዚህ ጽሕፈት ቤቶች እንግዲህ ያንን ቅሬታ በታክስ አስተዳደር አዋጁ ከአንቀጽ 55 እስከ 56 በተደነገገው አግባብ መሰረት ቅሬታ የታክስ ውሳኔ ቅሬታ የሚቀርብ ከሆነ በሕጉ መሰረት በአግባቡ የቀረበ ቅሬታ ስለመሆኑ ማጣራቶች ይደረጋሉ። እንግዲህ በአንቀጽ 56 ስር እና በአንቀጽ 55 ስር በታክስ አስተዳደር አዋጁ እንደተደነገገው አንድ ቅሬታ በአግባቡ የቀረበ ቅሬታ ስለመሆኑ የሚደረጉ ማጣሪያዎች አሉ። በሕጉ የተቀመጡ የማጣሪያ ነጥቦች አሉ። እነዚህም ጽሕፈት ቤቶቹ በባለሙያዎቹ አማካኝነት መርምረው ይቀበላሉ። ከነዚህ ውስጥ እንግዲህ አንዱ በታክስ ውሳኔ ላይ ቅሬታ ያለው ግብር ከፋይ አስቀድሞ ቅሬታ ስለሚያቀርብበት ጉዳይ በዝርዝር ቅሬታው አግባብነት የለውም የሚልበትን ዝርዝር ጉዳዮች በመተንተን በበቂ ማስረዳት በሚችል አኳኋን የሕግ መከራከሪያ ሀሳቡንም አጠቃላይ ከሂሳብ አያያዝ መርህም አንጻር ውሳኔው ተገቢ አይደለም የሚልበትን አግባብ በዝርዝር ገልጾ አግባብነት ያላቸውን የሰነድ ማስረጃዎች በሚገባ አደራጅቶ ቅሬታውን ማቅረብ ይጠበቅበታል ማለት ነው።
የወሰኑ የስራ ክፍሎች አሉ። የተለያዩ የስራ ክፍሎች በእኛ በተቋም እንግዲህ የስሌት ይወስናሉ። አገልግሎት ኦዲት ይወሰናል። አጠቃላይ ኦዲት ደግሞ ይወሰናል ውሳኔዎች፣ እንዲሁም ከ investigation ኦዲትም ውሳኔዎች ይወሰናሉ። ከተወሰኑ በኋላ እነዛ ምንድነው ውሳኔ ማስታወቂያው ሲደርሰን ለነዛ የክፍል ስራ ክፍሎች የአቤቱታው ግልባጭ ይደርሳቸዋል። የአቤቱታው ግልባጭ ሲደርሳቸው ምንድን ነው ከክርክሩ በፊት ለቀረበው አቤቱታ ምላሽ አዘጋጅተው እንዲቀርቡ ነው የሚደረገው። በተመሳሳይም ግብር ከፋዩ ስራ አስኪያጅ ካለው፣ ተወካይ ካለው፣ የሂሳብ ባለሙያ ካለው ይህንን የሚያስረዳለት ለክርክር ቀን እንዲቀርቡ ደብዳቤ ለሁለቱም ወገን ይሰጣል ማለት ነው። ይሄ ከተሰጠ በኋላ ምንድን ነው የሚሆነው? የታክስ ጽሕፈት ቤቱ ከነዚህ አቤቱታዎችና ከወሰነ የስራ ክፍል የመጡትን ምላሾች አይቶ ቁጭ ብሎ ጭብጦች ይያዙበታል። ጭብጦች ምንድን ነው? ክርክሩ፣ ጭብጡ፣ ቅሬታው ምንድን ነው?
እንደ ማሳያም በገቢዎች ሚኒስቴር የምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ባለፉት 10 ወራት በተሰራ የኦዲት ግኝት በተላለፈ ውሳኔ 50 ግብር ከፋዮች ቅሬታ አቅርበዋል።
ወደ 1248 ግብር ከፋዮችን ኦዲት አድርገናል። 50 ግብር ከፋዮች ቅሬታ ገብተዋል። ከዚህ ውስጥ ስናይ 33ቱ ሰነድ አለማቅረብ ነው። ሰነድ አለማቅረብ ማለት ትክክለኛ መጀመሪያ እንደጠቀስኩት self declaration ወቅት ያስገቡትን financial statement justify በሚያደርግ ሁኔታ እያንዳንዷ ነገር source document ኡ ትክክል ነው፣ ትክክል አይደለም፣ ያስገባችሁት የሂሳብ ሰነዶች ትክክል ነው፣ ትክክል አይደለም ሲባሉ አለማቅረብ፣ በአድራሻ አለመገኘት፣ በዛ ልክ ምን ይሆናል ሙሉ ባልሆነ ሰነድ ኦዲቶች የሚደረጉበት ሁኔታዎች አሉና ከዛ አንጻር ግብር ከፋዩ ቅሬታ ላይ የሚያቀርብበት ሁኔታ አለ ማለት ነው።
የታክስ ውሳኔውን ባስተላለፈውና በግብር ከፋዩ መካከል አስፈላጊ መረጃዎች ቀርበው በጽሕፈት ቤቱ ቅሬታ ሰሚ ባለሙያዎች ፊት ክርክሮች ከተካሄደ በኋላ በሕጉ መሰረት ወደ ቀጣዩ ሂደት ይሸጋገራል።
አወሳሰኑ መጨረሻ ላይ ፍትሐዊ እንዲሆን ግልጽነትን ለማግኘት ግልጽ የሆነው ምንድን ነው ጭብጡ የሚለውን ለማግኘት ጥያቄ ይነሳል ከቤቱ። ምክንያቱም ቀደም ብሎ የተዘጋጀንበት ጭብጥ ስለነበረ ከዛ ተነስቶ የሚነሱ clarity የሚፈልጉ ጉዳዮች ካሉ እነሱን የመረዳት ነገር ይኖራል። በቀጣይ ደግሞ የወሰነው የስራ ክፍል ባለሙያዎችና የስራ ኃላፊዎችም አንዳንዴ ይገባሉ። ከእነሱ ደግሞ እንሰማለን። በተነሳው ጭብጥ ላይ የእነሱ የወሰኑበትን አግባብ እዚህ ላይ እንዴት ሊደርሱ እንደቻሉ ያስረዳሉ። ይህን በተመሳሳይ ደግሞ ለእነሱም በእኛ በኩል ጥያቄ ይቀርብላቸው። ክርክሩ እንደተጠናቀቀ ያው ማስረጃዎችን ይሄ ክርክር ምን ይፈልጋል ነው ከኛ፣ ይሄን ለማጥራት ምን ይጠበቃል ከጽህፈት ቤቱ የሚል ነገር እንይዝና የህግ ማብራሪያ የሚፈልግ ከሆነ ለህግ ክፍል እንልካለን። ማብራሪያውን ይሄ clarity ይሰጠን፣ አስተያየት ይሰጠን። የሶስተኛ ወገን መረጃ የሚፈልግ ከሆነ ደግሞ ለምሳሌ ሌሎች ተቋማት ጋር ከድርጅቱ ጋር ግንኙነት የነበራቸው ተቋማት ደግሞ ማስረጃ የሚፈልግ ከሆነ ለእነሱም ይጻፋል። የቀረበውን ማስረጃ፣ የሶስተኛ ወገን መረጃውን፣ የህግ ማብራሪያውን ይዘን ደግሞ ውሳኔ ሀሳብ ነው የምናቀርበው።
ወደ እኛ ጋር ቅሬታ ሲመጡ ምናልባት ህጉን መሰረት አድርጎ ህጉን በትክክል apply አድርገው አይደለም የወሰኑብን፣ ወይም በአግባቡ ማስረጃ አላዩልንም፣ ወይም በአግባቡ የ accounting principle ኡን apply አድርገው አይደለም የወሰኑብን ብለው ስለሚመጡ እኛ ጋም ቅሬታ ከገቡ በኋላ ከህግ አንጻር ይመዘናል። ማለት እዛ ጋር የወሰነባቸው አካል really ህጉ የሚጥልባቸውን ግዴታ መሰረት አድርጎ ነው የወሰነው ወይ፣ ህጉን በአግባቡ ተግባራዊ አድርጎታል ወይ ብለን መዝነን ነው የምንወስነው። ስለዚህ ሁለቱንም እናከራክራለን። በዛ መሰረት ስለምንወስን እያንዳንዱ ቅሬታ ለምሳሌ ገቢ ግብር ሊሆን ይችላል። ከገቢ ግብር አንጻር በአግባቡ ነው ወይ የተወሰነው? ቫት ሊሆን ይችላል፣ የተጨማሪ እሴት ታክስ፣ ከተጨማሪ እሴት ታክስ አዋጁ አንጻር እና ከመመሪያዎች አንጻር በአግባቡ ነው ወይ የተወሰነበት? TOT ሊሆን ይችላል። እና ያው እኛም ህጉን መዝነን በአግባቡ ከሆነ የተወሰነው እናጸነዋለን፣ ወይም ደግሞ የተዛነፈ ነገር ካለ ወይ በአግባቡ ከህግ አንጻር ያልታየ ነገር ካለ እንዲሻሻል እናደርገዋለን።
በክርክር መድረክ ላይ የጽህፈት ቤቱ ባለሙያዎቹና የጽህፈት ቤት ኃላፊዋ በጋራ በመሆን ክርክሩን ይመሩና የራሳቸውን ጭብጥ ይይዛሉ ማለት ነው። ጭብጡን ከያዙ በኋላ ሕግ የሚጠይቅ ነገር ከሆነ ያው የታክስ ሕጎቻችን ምን ይላሉ በሚል የታክስ ሕጎቹ ማዕከል ያደረጉ ውሳኔዎች ይተላለፋሉ። ከዛ ውጪ በጥቅል በ accounting concept ኡ ወይንም ከ transaction ጋር የተገናኙ ከሆኑ ደግሞ ተጨማሪ investigation ኖች ይከናወኑና ውሳኔዎች የሚሰጡበት ሂደት ነው ያለው።
በታክስ ውሳኔ ቅሬታ ሰሚ ጽሕፈት ቤቱ የግብር ከፋዩ ቅሬታ ላይ አስፈላጊ ማጣራቶች ከተደረጉ በኋላ የሚመለከተው አካል የሚያስተላልፈውን ውሳኔ ግብር ከፋዩ ካልተቀበለ እስከ ሰበር ሰሚ ችሎት ድረስ ጉዳዩን ማድረስ ይችላል።
ፍትሐዊነትን ለማስጠበቅ እና ገለልተኝነታቸውም ተጠብቆ ስራ ክፍሎቹ ውሳኔ መስጠት እንዲቻል ይሄ አሰራር ስርዓት በሁሉም ተዘርግቶ እየተተገበረ ያለበት ሁኔታ ስለሆነ ከሁሉም በላይ በሕግ አግባብ በተሰጠ የስራ ኃላፊነት መሰረት ስራ ክፍሎች ገለልተኛ ሆነው ይሰራሉ ብለን እናምናለን። እንግዲህ ከዚህም ያለፉ ጉዳዮች ካሉ በሕጉ የተቀመጠውን አሰራር ተከትለው ከመደበኛው ከተቋሙ ውጪ still ግብር ከፋዮች መብታቸው ያልተከበረ ከሆነ በሕጉ በተቀመጠው ጊዜ ውስጥ ወደ ግብር ይግባኝ ኮሚሽንም ወደ መደበኛ ፍርድ ቤትም ሄደው መብታቸውን የሚያስከብሩበት ሁኔታ አለ።
ከዛ በኋላ ግን አሁንም ግብር ከፋዩ ሌላ እድል አለው። አቤቱታ በወሰነው ከከፈለ ከፈለ፣ ካልከፈለ ደግሞ አሁንም ይግባኝ ታክስ ይግባኝ የሚባል አለ። 50% ከፍሎ ወደዛ የሚሄድበት ከዛም እስከ ሰበር አሰራር ስርዓቱ ስላለ በዛ ልክ ቅሬታ ጽሕፈት ቤቱን የወሰናቸውን ውሳኔዎች በዛ ልክም የሚካሄድበት ሁኔታ አለ።
ግብር ከፋዩ የሚኖረውን የታክስ ውሳኔ ቅሬታ ለመፍታት የተቋቋመው የታክስ ውሳኔ ቅሬታ ሰሚ ጽሕፈት ቤት ግብር ከፋዩ ላላስፈላጊ ወጪና እንግልት እንዳይዳረግ እድልን የፈጠረ ነው።
ከዚህ በፊት አሁን መከፈል ያለበት የታክስ ክፍያ ብዙ መጥቶብኝ ነበር። ስለዚህ ቅሬታ አቀረብኩኝ፣ በአግባቡ ደብዳቤ ጽፌ ቅሬታ ሰሚው አካልም ደግሞ አስፈላጊ የሆነውን የደብዳቤ ማመልከቻዬን ተመለከተ። ከዛም ለእኔ ጥሩ ሆነ ምላሽ ሰጠኝ ማለት ነው። ማለት ሰነዶችን ማቅረብ እንደምችል፣ አስፈላጊ የሆኑ ሰነዶችን አምጥቼ እዚህ ጋር የተወሰነብኝ ውሳኔ ሊቀለበስ እንደሚችል፣ ሊስማማ እንደሚችል፣ ኦዲት ሊደረግ እንደሚችል የሚመለከታቸው አካላቶች በአግባቡ ኦዲት አድርገውት እንደገና በጣም በሚገርም ሁኔታ ከ50% በላይ ቀንሶ መክፈል የሚገባኝን ግብር ከፍያለሁ። በቅሬታ ሰሚዎች የተነሳ ድጋፍ ማለት ነው። ስለዚህ በግሌ ይህንም ልምድ ስላለኝ እኔ በጣም ጥሩ ነው ብዬ ነው የማስበው።
ዋናውና ትልቁ ነገር ምንድን ነው? ታክስ ሰብሳቢ መስሪያ ቤቱንና ታክስ ከፋዩን በመማር ማስተማር ላይ የተመሰረተ ማንነት ያለው የቀረቤታ ይፈጥራል። የመጀመሪያው ምክንያቱም እኔ አሁን ብዙ ብዙ የተለያዩ ቦታዎች ብዙ ቅሬታዎች እንትን ይላልና ብዙ ሰው እንደዚህ አይነት አሁን ቅሬታ ላይ እንደዚህ አይነት ነገሮች መፈጠራቸውን ስለማያውቅ ምን ያደርጋል? አሁን ቅሬታ ግባ ሲባል አይ እነሱማ እያለ ብዙ እንትን ይላል። አሁን እኔ የምመክረው ምንድን ነው፣ እንደነዚህ አይነት አሁን በአጭር ጊዜ ነው ቅሬታው እንትን የተባለው፣ ለአጭር ጊዜ ነው የቀጠሩት እና ቅሬታ ገብቶ ቅሬታ ሰሚው ዋና ጭብጡን ይዞ ወደ ዋና ወደ ፍሬ ሀሳቡ ገብቶ ነገሮችን መጨረስ እንደሚችል ያው እኔ ተገንዝቤያለሁ።
ለግብር ከፋዩ ምን ይጠቅማል መሰለሽ? አንደኛ ያለ አግባብ የተጣለበትን ግብር መክፈል የለበትም አይደል እንዴ? ምክንያታዊ ሆኖ እያለ አስረጂ ዶክመንቶች እያሉት ያለ አግባብ ተጨማሪ ገንዘብ ከመክፈል ይድናል።
በገቢዎች ሚኒስቴር በሁሉም ቅርንጫፍ ጽሕፈት ቤቶች አገልግሎቱን ማግኘት መቻሉ ለግብር ከፋዩ ዘርፈ ብዙ ጠቀሜታን ያመጣ ነው።
በተለይ በተለይ አሁን ላይ ባለው ሁኔታ በየቅርንጫፍ መስሪያ ቤቶቹ ተገቢ የሆነ ቅሬታ ሰሚ አካል መደራጀቱ በጣም አሪፍ ነው። ያው ብዙ አመት ሰርቻለሁ ከገቢዎች ጋር፣ የራሴን ቢዝነስ ከ5 ከ6 ዓመት በላይ እያከናወንኩ ነው ያለሁት እና ብዙ ጊዜ ከታክስ ጋር በተያያዘ፣ ከግብር ጋር በተያያዘ ቅሬታዎች ይነሳሉ officially። እኔም እንደ አንድ ደንበኛ ብዙ ጊዜ ቅሬታዎችን አቅርቤያለሁ። ነገር ግን አሁን ላይ ባለው በጣም ደስ የሚያሰኘው ነገር ምንድን ነው? መንግስት በየቅርንጫፍ መስሪያ ቤቶቹ ራሱን የቻለ አካል ወይም ደግሞ ቢሮ አዋቅሮ የእኛን ድምፅ መስማት የሚቻልበት መንገድ መፍጠሩ አንደኛ ከፍርድ ቤት ጋርም በተያያዘ ያለውን እንግልት ይቀንስልናል። ሌሎች አላስፈላጊ የሆኑ የጊዜ፣ የወጪ፣ የገንዘብ ልዩ ልዩ ወጪዎችን እንዲቆጥብልን ያደርጋል ማለት ነው። ስለዚህ በዚህ ጉዳይ እኔ በጣም ጥሩ ነው፣ በዚሁ መበረታታት አለበት ብዬ ነው የማስበው።
ስራዎች በስታንዳርድ መሰረት እንዲያልቁ፣ ወጥነት ከ branch branch ወጥነት እንዲኖር አድርጓል። የታክስ አስተዳደር ወጪውን እንዲቀንስ ሆኗል። እንደገናም ደግሞ በቅሬታ ጽሕፈት ቤት ውሳኔ የሚኒስቴር መስሪያ ቤቱ ተገማችነት እንዲኖረው ያደርጋል። በሌላ በኩል ደግሞ ፍትህ ይሰጣል። ከ time አንጻር ጊዜውንም ያው በመደበኛነት ስለሚሰራ፣ እንደገናም ደግሞ ያሉትን መረጃዎች ተቋሙ በአጠቃላይ ተቋሙ ስህተት ሰርቶ ከሆነ ባጭሩ እዚህ ያለምንም ወጪ ያለምንም ቅድመ ክፍያ ፍትህ እንዲሰጥ ያደርጋል። ስለዚህ የጋራ ይሆናል ማለት ነው። ግብር ከፋይና ሚኒስቴር መስሪያ ቤቱ በጋራ ነው ታክስን የሚሰበስቡት ተብሎ ስለሚታሰብ መቋቋሙ ያው ቀደም ብዬ እንደገለጽኩት የተለያዩ ለውጦችን አምጥቷል።
ግብር ይግባኝ አቤት ለማለት እዚህም ባረካበት ውሳኔ ላይ 50% ታክስ ይከፍላል። እዚህ ግን በሚታይበት ጊዜ ምንም አይነት የሚከፍለው ተጨማሪ ታክስ አይኖርም። ስለዚህ ከእሱ አንጻር ያው client ኡም beneficiary ነው የሚሆነው እና እነኛ ነገሮች ለ customer ኡ ላይ ስንመለከተው በጎ ተጽዕኖ አላቸው። ከዛ ባለፈም ውይይቶቹ ላይ መማማሪያም ናቸው። After all ያው የሚነሱ የህግ እሳቤዎች አሉ። So customer ኡ ጋር gap ሊኖር ይችላል፣ የእኛ ታክስ ባለሙያ ጋር gap ሊኖር ይችላል። ስለዚህ እነኚህ ሀሳቦች በሚንጸባረቁበት ጊዜ ተምረናል፣ እውነት ለቀጣይም ግብአት የሚሆንን ነገር አግኝተናል ብለው የሚሉ ደንበኞችም አሉ። ስለዚህ የራሱ የሆነ በጎ አስተዋጽኦ አለው።
የገቢዎች ሚኒስቴር በየቅርንጫፍ ጽሕፈት ቤቶቹ ለሚገኙ የታክስ ውሳኔ ቅሬታ ሰሚ ጽሕፈት ቤት አስፈላጊውን ክትትልና ድጋፍም እያደረገ ነው።
ስልጠናዎች አሉን። በአመት ሁለት ጊዜ የሚዘጋጁ ስልጠናዎች አሉ። እነዛም በስልጠናዎቹ ባለሙያዎችን የማብቃት ስራ ነው የምንሰራው። ባለሙያዎች በቅተው የግብር ከፋይን ቅሬታ በተሻለ ሁኔታ እንዲፈጽሙ ለማድረግ ሙያዊ እገዛ ነው የምናደርገው ለባለሙያዎቹ። በተጨማሪም የሚወሰኑ ውሳኔዎች አሉ። ግብር ይግባኝ የሚሄዱ፣ ከፍተኛ ፍርድ ቤት የሚሄዱ case ኦች አሉን። እነዛን case ኦች በማደራጀት ለታክስ ባለሙያዎቹ እገዛ እንዲያደርግላቸው፣ አንዳንዴ በተደጋጋሚ የሚወሰኑ ውሳኔዎች አሉ። እንደዚህ አይነት ነገሮች ተደጋጋሚ እንዳይሆኑ አስተማሪ በሆነ መልኩ ማንዋሎቹን በማዘጋጀት በማከፋፈል ባጋጠሙን case ኦች ላይ የሚፈቱ case ኦች በሚኖሩበት ጊዜ እነሱም በ Zoom ውይይት እየፈታን የምንሄድበት አግባብ አለ። በተጨማሪም በአካልም supervision እናደርጋለን።
ግብር ከፋዩ ማህበረሰብ ሚኒስቴር መስሪያ ቤቱ ግብርን ለመሰብሰብ ያስችለው ዘንድ የዘረጋቸውን ቴክኖሎጂዎች በመጠቀም ግብሩን በታማኝነት በማሳወቅና በመክፈል ግዴታውን ሊወጣ ይገባል። ይህ ሳይሆን ሲቀር ግብር ሰብሳቢው አካል ተጠያቂነትን ማስፈን የሚያስችለውን ሕጋዊ አካሄዶችን ይተገብራል።
ሚኒስቴር መስሪያ ቤታችን ለታክስ ስርዓቱ የዘረጋቸው አሰራር ስርዓቶች አሉ። ከመልካም አስተዳደር ጋርም ከቀልጣፋ አገልግሎት ከመስጠት አንጻር ይሄ ቴክኖሎጂን ተጠቅሞ ግብራቸውን ማሳወቅ አለባቸው። በ e-file ያሳወቁትን ደግሞ በ e-payment መክፈል አለባቸው። ከምንም በላይ ደግሞ ቴሌብር እንዲጠቀሙ ወዲያውኑ ወደኛ ገቢ ስለሚያመጣ እሱን እንመክራለን። ከዛ ውጪ ግን ሀሰተኛ ደረሰኝ ላይ አሁንም ግብር ከፋዮች ራሳቸውን ቢጠብቁ ብለን እንመክራለን ማለት ነው። እሱ ምንድን ነው? ግብር ከፋዮች በማወቅም ላይሆን ይችላል ሀሰተኛ ግብይቶች የሚፈጸሙበት ሁኔታ አለ። እሱም በምንድን ነው መቀነስ የሚችሉት? አንደኛ internal control ኣቸውን በደንብ መፈተሽ አለባቸው። እቃዎች ሲገዙ፣ ሲወጡ፣ ሲገቡ ምን ላይ ዋሉ የሚለውን፣ እንደዚሁም የክፍያ ስርዓታቸውን በዛ ልክ ማሳየት መቻል አለባቸው።
በታክስ ውሳኔ የሚሆን በሌሎች አገልግሎት ያሉንን ግንኙነቶች ሚዛኑን ለማስጠበቅ የሚሰሩ ስራዎች ትኩረት ሰጥተው ከመነሻው ከሂሳብ ምዝገባ ጀምሮ፣ ከሂሳብ አያያዝ ጀምሮ ግብር ከፋዮች የፋይናንስ department ኣቸውን፣ የኦዲት department ኣቸውን በየጊዜው ምልከታ እያደረጉ ከገቢዎች ሚኒስቴር ጋር ከታክስ ውሳኔዎችም ይሁን በሌሎች የታክስ ማስከበር ስራዎች ላይ ያላቸውን ግንኙነት ወደ ተሻለ ደረጃ ለማምጣት በቂ ትኩረት ለእነዚህ ስራዎች መስጠት ይኖርባቸዋል ብለን እንላለን። ከዛ በዘለለ ግን በየትኛውም ደረጃ የሚሰጣቸውም አገልግሎት ይሁን በተሰጣቸው የታክስ ውሳኔ ላይ ቅሬታ ማቅረብ ይችላሉ።
ለግብር ገቢ አሰባሰቡ እድገትና ፍትሐዊነት በታማኝነት ግብርን የመክፈል ባህልን በማዳበር፣ ከግብር ሰብሳቢው ባለስልጣን ጋር በቅንጅት የመስራት ልምድን በማዳበር የሚፈጠሩ ቅሬታዎችን አስቀድሞ ማስቀረት ይቻላል።